ልጁ ማለት ነው። አንተም እንደዛው መጨረሻ ላይ ምናምን እንዳየኸው አይደለም። በቃ በጣም ነው የሚያስጠላው ልጁ። ምን አይነት ሰው ነው ያስተዋወቅከኝ?
ሀይሚ እንግዲህ ዛሬ ከቢኒ ጋር ተከስታለች ማለት ነው። ቢኒ ዛሬ ቪዲዮ ለቋል ማለት ነው። እንግዲህ ሀይሚ ስለ ትናንቱ ከናታን ጋር ስለተገናኘችው ስለ አዲሱ ጓደኛዋ እንግዲህ ለቢኒ ምን አለችው የሚለውን ቪዲዮን አይታችኋል ብዬ አስባለሁ። እኔም ቀንጨብ አድርጌ አስገብቼላችኋለሁ። ያስተዋወቅከኝ ልጅ በጣም ነው የሚያስጠላ፣ በጣም ነው የሚደብር። ምን አይነት ልጅ ነው ያስተዋወቅከኝ? እንዲህ አይነት ጓደኛ ነው ያለህ ወይ? ካሜራ ደቅነህ ምናምን ነገር ለምን እኔን እንዴት አደርገኛለህ? ልጁ በጣም ነው የሚያስጠላው። እንዳየኸው አይደለም። መጨረሻ ላይ ያልሆነ ያልሆነ ወሬ ነው ያወራኝ ምናምን ነገር የማይባል ቃላት ሁሉ ማለት ነው። እና ልጁ እንደዛ ነው ብላ እንግዲህ ቢኒን ማለት ነው ያው ቆሌውን ገፋዋለች ማለት ነው። እና ሰላም ቤተሰብ እንዴት ናችሁ? አለው እግዚአብሔር ይመስገን፣ ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ በሀይሚዬ መጥቻለሁ ማለት ነው። በመጀመሪያ ሀይሚ ትንሽ ከስታለች ብዬ አስባለሁ እና አዲስ አበባ እንዴት ነው ብዙም አልተመቻትም። እንደገና ደግሞ ለእኔ ነው ወይስ ካሜራው ነው? አይኗ ትንሽ አንሶብኛል እውነት ለመናገር ማለት ነው። እና አንዳንዴ ስልክ ስንጠቀም መብራት በሌለበት መብራት አጥፍተን የምንጠቀም ከሆነ ብዙ ጊዜ አትጠቀሙ ይባላል። አይን በጣም ያሞ እንዴት ነው ያሳንሳል፣ በቃ መጥፎ ነው ላይን ይባላል። እና ሀይሚ ደግሞ እንግዲህ ይሄን እያደረግሽ ከሆነ ጥንቃቄ አድርጊ ማለት ነው። እኔ ብቻ ነኝ ወይስ እስኪ በደንብ ይዋት ማለት ነው። ሀይሚን እና ትንሽ ከስታለች። ከመክሳቷም አልፎ አይኗ ላይ ትንሽ የሆነ ብቻ እንደ በፊቱ እንደዚህ ጎላ ጎላ ብሎ አይታየኝም። እና ሲቀጥል ዛሬ ቢኒ ማለት ነው ቢኒ በጣም በሚያሳዝን ሁኔታ አንገቱን ደፍቶ እሱ ጥሩ ሰራው ብሎ ለሀይሚ ማለት ነው። ትናንት እንግዲህ ናታን አስታውቀዋለች። የትናንት ልጅ ታስታውቅ አይታችሁታል። እና ያው ቢኒን prank አድርገዋለች እንጂ ደስተኛ እንደሆነች በጣም ደስ እንዳላት አብዛኛው ተመልካች ደስተኛ እንደሆነም ተናግራለች ማለት ነው። ስለዚህ ደስ ላላችሁ ጓደኞቼ እንኳን ደስ አላችሁ፣ አመሰግናለሁ። የደስታዬም ተካፋይ ስለሆናችሁ፣ የተከፋችሁ ደግሞ አላችሁ። ስለዚህ ያጋጥማን፣ አይዟችሁ፣ ለምን ትከፋላችሁ ብላለች ማለት ነው። አያችሁ አሁን ትናንት ቪዲዮ ተሰራ፣ እሷ ቪዲዮ ሰራች፣ አዲስ ሰው ተዋወቀች። የሚከፋችሁ ሰዎች ምንድን ነው ትርጉሙ? ለምን ይከፋችኋል እንዴ? አንድ ሰው ቪዲዮ መስራት መደሰት፣ ከአዲስ ሰው ጋር መተዋወቅ አይችልም እንዴ? ለምን ይከፋችኋል? እንግዲህ የሚከፋችሁ ልትኖሩ ትችላላችሁ ብዬ ነው የማስበው። ሲቀጥል ደግሞ እንግዲህ በቃ prank ነው ያደረገችው ቢኒን። በትናንቱ ቪዲዮ በጣም ደስተኛ እንደሆነች እና ቢኒን በጣም አመስግና፣ ቢኒ ማለት ታውቁታላችሁ አይደለ? አብርሽና ሩታ የሆነ ጊዜ በቃ ሩታ ከቤተሰብ ቤተሰብ አልፈቅዳሉኝ ብላ ከቤት ሻንጣ ይዛ የወጣች ጊዜ፣ አብርሽን ይዘኸኝ ጥፋ ያለችው ጊዜ እና ማለት ነው ቢኒ ነበረ ከእሱ አካባቢ ነው እንግዲህ የነበሩት እና ሀረር መሰለኝ ቢኒ ነበር እና ሀረር ነው የነበር ነው ብለዋል። የጋን ጊዜ ለና አብርሽ በጣም ብዙ ዋጋ የከፈለ በቃ ተነግሮ የማያልቅ ብሏል። አብርሽም ሩታም ባለውለታቸው ነው ቢኒ ማለት ነው። አሁንም ቢሆን ደግሞ ሀይሚ ከሚዲያ እንዳትጠፋ ቡታጅራ ላይ ሁሉም ዩቱበሮች ጠቅልለው አዲስ አበባ ስላሉ እንድትሰራ ፈልጋለሁ ከሚዲያ እንዳትጠፋ ብሎ ለቢኒ ነግሮታል። እና ስለዚህ ቢኒ ደግሞ ችግር የለውም ከኔም ጋር ትሰሪያለሽ፣ አዲስም ሰው የሚፈልግሽ ሰው አለ እሱ ጋርም ተዋወቂ ብሎ አስተዋወቃት እና እሱን ተዋወቃ ደግሞ ቪዲዮ በመስራቷ ቢኒን አመስግና እንደውም ስራም ስለጀመረ እንግዲህ ለቢኒ ማን ነው ቻናል የከፈተለት? እና አብርሽ ናቸው። አያቸው አብርሽ እና ሩታ ያን ጊዜ ዛሽ ጠባብ dorm ላይ ሆነው ነው ይሄን ቻናል ከፍተው የእዛ ቤት ሲወጡ ይሄን ቪዲዮ ሰርተው ለቢኒ ማለት ነው ቻናል ከፍተንልሃን ማስታወሻ ይሆነናል እና ስራ የለውም ነበር እና በዚህ ቻናል ብትሰራበት ትለወጣለህ ብሎ አብርሽ ከፍቶ ሰጠው። ይሄው ቢኒም ደግሞ አሁን እየሰራ ይገኛል ማለት ነው። ስለዚህ ቢኒ ደግሞ ከዚያን ቀን ጀምሮ አለ ከነ አብርሽም ከነ ሀይሚም እንደዚህ ይገናኛል አንዳንዴ እና ስለዚህ በዚሁ አጋጣሚ ቤተሰብ አድርጉት ብላለች ሀይሚም ቤተሰብ አድርጉት፣ አበረታቱት፣ ምን ችግር አለው? ስራ የለውም ነበር አለች። አሁን ግን ያው ይሄንም ስራ ጀምሮ እየሰራ ስለሆነ ደስ ብሎኛል ብላ ትናንት ነው ቪዲዮ እንግዲህ የሰራች ሀይሚ። ይኸው ዛሬ በሱ ቤት መታ የመግቢያ ቪዲዮ ሰርታ ስጦታ መታለት ሲያወራ የሰማችውን ምን እንደሚፈልግ አንዳንዴ እንደዚህ ቁጭ ብለን በጠረጴዛ ወሬ የምናወራቸውን ወሬዎች ስንቶቻችንን የምናዳምጥ? አብዛኞቻችሁ እኮ ቁጭ ብለን በቃ ምንም የለንም ነው። እና እንግዲህ ሀይሚ ደግሞ ሲያወራ የሰማችውን ነገር ጠብቃ ምርጥ የሆነ ሰዓት ገዝታ ሰጥተዋለች ማለት ነው። ሰው ያለውን ነው። እና ሀይሚ የእውነት ጎበዝ ናት። ቢኖራት ቢተርፋትማ በቃ እንዴት ነው ብዙ ሰው ትረዳለች፣ ታግዛለች ብዬ ነው የማስበው። እንግዲህ ከየውለዝ አበርክታለታለች፣ ምርጥ ሰዓት ሰጥተዋለች፣ እሱም አመስግኗል ማለት ነው። ያው ትንሽ አስደንግጠዋለች እና እንደዚህ አይነት ሰው ለምን ታስታውቀኛለህ? ያልሆነ ያልሆነ ቃላት የብልግና ምናምን ነገር ቃላት ተናግሮኛል፣ እንደምታስበው አይደለም፣ እንዴት እንዲህ አይነት ሰው ታስታውቀኛለህ? ብላ ትንሽ አስደንግጠዋለች። እሱም በጣም ደንግጦ ማለት ነው ከፍቶት፣ ከዛ መጨረሻ ላይ በቃ ካልሰራውልሽማ እንዴት እንደዚህ ታደርግኛለሽ? እኔ ባስተዋወቅኩሽ እንደዚህ prank ታደርግኛለሽ ብሏል። ያው እንግዲህ አሪፍ ጊዜ ነበረ ትናንትና፣ ደስ እንዳላትና አሪፍ ቪዲዮ እንደነበር አብዛኛው ደስ የሚል comment ነው የተጻፈላት የትናንቱ ቪዲዮ ማለት ነው። እና በቀጣይ ደግሞ እንግዲህ ከናቲን ጋር አብረው ይመጣሉ ብዬ አስባለሁ ማለት ነው። ምንም ይሁን ምን ቪዲዮ ስሩ ችግር የለውም በስራ በኩል ማለት ነው። እና ደግሞ አንዳንድ አስተያየት እየተሰጠኝ ነበረ በሰራሁት ቪዲዮ፣ ኧረ ተይ ለምንድን ነው አንቺ ስለ ብሩክ ምናምን ነገር፣ ብሩክና ሀይሚ በስራ ብቻ ነው የተገናኙ። ስለዚህ ብሩክና ሀይሚ በስራ ብቻ እስከተገናኙ ድረስ ጓደኛሞች አይደለንም፣ ፍቅረኛሞች አይደለንም ብለው እነሱ እስከተናገሩ ድረስ እናንተ ለምንድን ነው በግድ ፍቅር ውስጥ እናስገባቸው የምትሉ? እናንተ ባላችሁት ነው ወይ የሚል comment ሰጥቶኛል። እደግፋለሁ ይሄን ሀሳብ ማለት ነው። አሁንም እኮ አልተረዳችሁኝም። እኔ እያልኩት ያለሁት በቃ ማለት የምናየው ሌላ ነገር ነው ማለት ሀይሚና ብሩክ በሚሰሩበት በተለይ ቡታጅራ በነበሩበት ሰዓት ነው። አሁን አዲስ አበባ ላይ እየሰሩ የነበሩትን አይደለም። ቡታጅራ ላይ በሚሰሩበት ሰዓት ቪዲዮ ማለት ነው። አስታወሳችሁ ብሩክ ማለት ነው አዲስ አበባ እነ ማርክን ሊያመጣ ሄዶ ወደ ቡታጅራ ሲመለስ ቤተሰቦቹን ሳያገኝ ነው ሀይሚን ያገኛት እና ናፍቀሽኛል ብሎ ከቤት አስጠርቶ ነው ያገኛት። እና እሷም ደግሞ ትምህርት ዳ ለፈተና ፈተናዋን ተፈትና ስትመጣ በቃ ምርጥ ስጦታ ይዛለች ሽቶ ምናምን እና ምንም ሳትውል ሳታድር ነው ያገኘችው። እና በጣም የሚያሳዩት ሁለታቸው የሚያሳዩት ፍቅር እንዳላቸው ነው። እና እኛ ያን በማየት ነው እንግዲህ አስተያየት የሰጠነው። ስለዚህ አሁንም ቢሆን ይስሩ፣ ችግር የለውም። እንግዲህ ውስጣቸውን የሚያውቁ እነሱ ናቸው። ምንም ማድረግ አይቻልም። ሀይሚም ትስራ፣ ብሩክም ይስሩ። የኛ የተመልካች ከእነሱ እንበልጣለን አንልም። እኛ ያየነውን ነገር ነው የምናየው። ሌላ እውነቴን ነው የምላችሁ ከእነሱ ላይ የሚታየው በሚያደርጉት ስራ ባላቸው ፍቅር በቃ በጣም ፍቅረኛሞች እንደሆኑ ነው። ሀዋሳም ያሳለፉትን አይታችኋል አይደለ እንዴ? እና አንድ አይነት ልብስ ሲገዛላቸው አንድ አይነት ልብስ ሲሰጡ ደግሞ ለምንድን ነው አንድ አይነት ልብስ የምንለብሰው? እኛ እኮ ፍቅረኛሞች አይደለንም ብሎ ብሩክ ተናግሯል። እና እኔ እንጃ ምናምን ብላ ነው ሀይሚም ራሱ የምትናገረው። እና ምክንያቱም መልስ መስጠት ለዚህ አትፈልግም። ስለዚህ ሀይሚ ትወደዋለች፣ ብሩክም እንደዚሁ ይወዳታል። ግን ደግሞ ይፋ ማድረግ አይፈልጉም። ካልፈለጉ ደግሞ ምንም ማድረግ አይቻልም ማለት ነው። በተለይ ይሄ የሚጠብቁት